የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ ጋይዮስ ሚኒስትሪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋይዮስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። እንግዲህ ሁልጊዜ እንደምናደርገው በዚህ ፕሮግራማችን ላይ አንዳንዴ እዚህ ስቱዲዮአችን እንግዳ በመጋበዝ፣ አንዳንዴ ደግሞ ዶክመንተሪ ፊልሞችን በማዘጋጀት፣ አዝናኝም ነገሮችን በመጨመር ወደ እናንተ የምናደርስ ነው የሚሆነው። ዛሬ ደግሞ እዚህ ስቱዲዮ አንድ ወጣት ጋብዣለሁ። በመጀመሪያ እንግዳዬ ራሷን እንድታስተዋውቅ እድል ልስጥና በኋላ ላይ ደግሞ የምንነጋገርበትን ርዕሰ ጉዳይ አብረን እንሄዳለን። በመጀመሪያ ጥሪያችንን አክብረሽ ወደዚህ ስቱዲያችን ስለመጣሽ እግዚአብሔር ያክብርልኝ ማለት እወዳለሁ። አንቺ በሚያመቸሽ መንገድ ራስሽን እንድታስተዋውቂ እድሉን ልስጠሽ።
እሺ፣ ኢየሩሳሌም እባላለሁ። ኢየሩሳሌም ሽብሩ እባላለሁ። Counseling psychologist ነኝ። በእውነት ህብረት የሚባል ቤተክርስቲያን ውስጥ ለህፃናትን በማስተማር አገለግላለሁ። ስራዬ orphanage ነው። ህጻናቶችን፣ ወላጅ ያጡ ህጻናቶችን የሚያሳድግ አንድ ድርጅት ውስጥ በዛ በ counseling psychologist ነት አገለግላለሁ ማለት ነው።
መልካም፣ እንግዲህ ዛሬ ወደዚህ እንድትመጪና እንድንነጋገር በልባችን የሞላው ከህፃናት አገልግሎት ጋር በተያያዘ እንድንነጋገር ነው። በእርግጠኛ አገልግሎት ወጣቶች ላይ ነው ትኩረት የሚያደርገው፣ ግን መሰረቱ እየተገነባ እየተገነባ ካልመጣ እኛ ጋር ሲደርስ የበለጠ ነገሮች እየተወሳሰቡ ነው የሚመጡትና እኛንም ቀጥታ ባይሆንም ይመለከተናል በሚል ነው። እንደው ግን ወደዛ ርዕሰ ጉዳይ ከመሄዴ በፊት እንዴት ወደ ጌታ እንደመጣሽ፣ አያይዘሽም ደግሞ እንዴት ወደዚህ አገልግሎት እንደገባሽ ብትነግሪኝ።
እሺ፣ ወደ ጌታ የመጣሁት በጣም ብዙ ታሪክ ነው፣ ሰፊ።
ጥሩ ነው። በደንብ ሰፋ አድርገሽ ንገሪኝ።
ሰፋ አድርጌ? ኧረ እንውላለን። አሁን ነው በእርግጥ ማስተዋል የጀመርኩት፣ ግን ከልጅነት ጀምሮ እግዚአብሔር ብቻ በሕይወቴ ሲሰራቸው የነበሩ ስራዎች ነበሩ። መማር የነበረው mission school ነበረ፣ ሰላም ህጻናት ማሳደጊያ፣ እዛ ነበር ብማረው። ጌታን የሚያገኘሁት እዛ ነው። መጽሐፍ ቅዱስ class የራሱን የቻለ class አለው፣ period አለው። መዝሙር የራሱን የቻለ period አለው። ክርስቲያን ያልሆኑ ሙስሊሞችም ኦርቶዶክስ ሁሉም የሚማሩበት ትምህርት ቤት ነው። እንሰማለን። የእግዚአብሔርን ቃል ስንሰማ ነው ያደግነው። ከአራተኛ ክፍል ጀምሮ እዛ ነበር የተማርኩትና አምስተኛ ክፍል እየሆነው አሁን እኔ ዋናው ነገር የሆነው አምስተኛ ክፍል እያለው Great Commission ኖች ይመጣሉ እና እንደዚህ በየጊዜው የመጡ ፊልም ያሳዩ ነበረ እና በቃ በእድሜ ምናምን በ class ተከፋፍለን የእኛ ተራ ደረሰ፣ ገባን እና የሚታይ የነበረው ፊልም Heaven and Hell ብቻ መድረክ ላይ የተሰራ የውጭ ሀገር ፊልም ነው። መድረክ ላይ የተሰራ ስለ መንግስተ ሰማያትና ስለ ሲኦል የሚያወራ ፊልም ምናልባት ታውቀው ከሆነ እና በጣም ነበረ በቃ እየገረመኝ የነበረው። 10 ወይ 11 ዓመቴ ቢሆን ነው ያኔና ፊልሙን አየን። ሁሉም story ዎች እስካሁን ድረስ ትዝ ይሉኛል፣ አልረሳቸውም። ከዛ በኋላ ፊልሙን አላየሁትም፣ በእርግጥ አልረሳውም። ከዛ መጨረሻ ላይ በቃ እንትን ነው፣ ልማድ ነው። ሁላችሁም ተነሱና እኛ የምንለውን በሉ ይባላል። ከዛ ሁሉም ልጅ ተነስቶ ጌታን የሚያስቀብል ሰው ይኖራል እዛ ጋር ይላሉ ማለት ነው። ግን እኔ ግን በቃ መቆጣጠር የማልችለውን እንባ በቃ ይፈስ ነበር። 10 ዓመቴ ነው imagine። እና አላውቅም ነበር እኔ ለምን እንደማለቅስ ራሱ አላውቅም ነበረ። በጣም ልጅ ነበርኩ። ከዛ በቃ እጄን ወደ ላይ አድርጌ እያለቀስኩ ጌታን ተቀበልኩ ማለት ነው። ቀኑ ግንቦት 1 ነበረ 1994 መሰለኝ። ከዛ ጓደኛ ነበረችና ፕሮግራሙ አልቆ ራሱ እምባዬ አልቆመም። በቃ አለቅሳለሁ አለቅሳለሁ። ምን ሆነሽ ነው የምታለቅሽው? ነይ እሺ ልውሰድሽ፣ ነይ ሰዎቹ ጋር ልውሰድሽ ምናምን ብላ ወደፊት ወሰደችኝ እና ከዛ ሰዎቹ ምን ሆነሽ ነው አይዞሽ ነው ጸለዩልኝ። ድጋሚ ጌታን ተቀበልኩ ማለት ነው። እቤት አልናገርም፣ ትቆጣኛለች እናቴ ከተናገርኩ። ስለዚህ በቃ በዛው ጀመረ ማለት ነው። ምሳ ሰዓት ላይ ይኖራል የጸሎት ፕሮግራም አለ። ፈቃደኛ የሆነ ሰው ይገባል ምናምን፣ እዛ እገባለሁ፣ እሳተፋለሁ ምናምን። መዝሙር በጣም ያስተምሩን ነበረ። በቃ መዝሙር ደብተር አለን እንጽፋለን ምናምን፣ ደስ ብሎኝ መዝሙሮቹን ዘምራለሁ። ለእናቴ አልነግራትም። እህቴም ነበረች፣ አብረን ነበር የምንማረው፣ አንድ class ነን። እሷ ታውቃለች፣ ግን አትናገሪብኝ ብዬ በቃ እሷም አትናገርም። እና ግን እንደዛ እያለ ሄደ አደግኩ። High school ገባው። High school ስገባ actually support የሚያደርገኝም ሰው ስላልነበረ፣ የሚይዘኝም ሰው ስላልነበረ እየረሳሁት መጣሁ። እዛው ነኝ፣ high school ም እዛው ሰላም ነኝ። እስከ 10ኛ ክፍል ነበረ በእኛ ጊዜ 10ኛ ክፍል። ከዛ 11ኛ ክፍል ቦሌ preparatory school ገባሁ ማለት ነው። ከዛ መፈላሰፍ ሁላ ጀመርኩ። እግዚአብሔር የለም ማለት ምናምን ጀመርኩ። ሁሉ ነገር ከአይምሮ እየወጣ እየወጣ እየጠፋ እየጠፋ መጣ። ከዛ ግን 11ኛ ክፍል ክረምት ላይ ደግሞ ሌላ ነገር በቤታችን ተከሰተ። ሁለተኛው አጋጣሚ እሱ ነውና ከዘር ምናምን የሚባል ነበረ። በቃ እናቴ ብዙም የላትም፣ know-how የላትም። ግን በቃ ያው ግድ ነው ምናምን ሰውም ማድረግ አለብሽ ምናምን ብቻ በጣም ብዙ ነገር happen አደረገ ማለት በጣም ብዙ ነገር። እና 12ኛ ክፍል 11ኛ ክፍል በጣም በችግር እንደጨረስን ትዝ ይለኛል። መንፈሱ መጣ እናቴ ላይ። ምን የምታውቀው ነገር የላትም እሷ፣ በእድሜም ብዙም አትለይም። Almost እህትማማቾች ነው የምንመስለው ከእሷ ጋር፣ ብዙም አታውቅም። ብዙ ነገር አለፈ ብቻ ያሰቃያት ነበረ መንፈሱ። ይናገራል እሷ ላይ ሆኖ እኛ እንሰማለን። ህፃናት ልጆች ነን። 17 እና 16 ዓመታችን ነበረ። ከእህቴ ጋር ነው የምንኖር የነበረው። ለሶስት የሆነ ጊዜ ቤት ይከራይ ነበረ። እሱንም በቃ አስወጡ ካላስወጣችሁ ምናምን ብሎ አስወጣን። ቤቱ ትልቅ ግቢ ነው። ብቻችንን እኛ ነን ያለነው። እሷ ትታመማለች። ምናልባት ቀኑ ሙሉ ቡና ስታፈላ ሊሆን ይችላል የምትውለው ማለት ነው። ብዙ ነገር ተፈጠረ። ሌላ ደግሞ ገቢ ምንጭ ስላልነበረ በጣም ብዙ ነገር ትዝ የሚለኝ እንደው እኛ የምንኖረው ኮተቤ አካባቢ ነው። Preparatory የምንማረው ቦሌ ኤድና ሞል ማለት ነው። እዛ ጋር በእግራችን እየተመላለስን እንማር ነበር ከእህቴ ጋር፣ በእግራችን ሄደን እንመጣ ነበር። ብዙ ችግር አለፈ። ከዛ ትምህርት ቤት ተዘጋ። Anyways ትምህርት ቤት ተዘጋ። ክረምት ቤት ተቀመጥን። ክረምት ላይ ነበር እንዳጋጣሚ በቃ በጣም ያሰቃያት ነበር እናቴን። ብዙ ምግብ አያስበላትም። በቃ almost ቡና ብቻ ሊሆን ይችላል የምትጠጣው። በጣም እየገፋ እየገፋ መጣ እና አንድ አጎቷ ነበረ የምታውቀው፣ ጠራችሁ። እሱ እንደዚህ አይነት ነገር ያውቃል ተብሎ መጣ። ኧረ ይሄንንማ እንዴ በቃ አንቺ እኮ እድለኛ ነሽ፣ እኛ እኮ ስንፈልገው የኖርነው ነገር ነው እንዴ አንቺ ጋር እንዴት እንደውም እንደዚህ መጣ እኮ በጣም ትልቅ ክብር ነው።
እንኳን መንፈሱ መጣ።
አይ ነው በጣም ትልቅ ክብር ነው። ኧረ እኔ አልፈልግም ትላለች ሰው ሁልጊዜ፣ እኔ አልፈልግም። ኧረ ግድ የለሽም አለበለዚያ ይገልሻል፣ አትችይም አለ እሱ መኖር። ከዛ እሺ አለ። ምንም ማድረግ አልችልም ነበረ። ሌላ የምናውቀው ሰውም አልነበረም። በቃ እሺ ብላ ተቀበለች ማለት ነው። ከዛ እሱ የሚያውቀው ሌላ ጠንቋይ ቤት ነበር፣ ይዞ ነው ሄደ። እዛ ሁላችንም ሄደን ከዛ እዛም ያሉት ኧረ እባክሽን በቃ በጣም አበረታቷት፣ በጣም እድለኛ እንደሆነች ነገሯት ምናምን እና እንዴ በጣም እኮ ሀብታም ያደርግሻል፣ እኛ በስንት መከራ አይደል እንዴ ያመጣ ነው፣ እንደውም አንቺ ምን ሆንሽ? ምን አደረገሽ? ምንም እኮ አላደረገሽም። እሺ ብላ በቃ ምንም ማድረግ አልችልም፣ ተቀብላ መኖር ጀመረች ማለት ነው። በጣም ብዙ ጊዜ ያለፈ እንደዛ ሆኖ ክረምት ነበር፣ በጣም ይደብር ነበረ። አራት ነበር፣ ሶስት ነን normally በአካል ግን አራት ነበር፣ ምክንያቱም እሱም ስለነበር እሷ ትጨነቃለች ሁልጊዜ ለእኛ። መሀል ላይ እሱ ይገባል፣ እናውቀዋለን፣ ያወራል፣ እንዲህ ይሆናል፣ እንዲህ ያደርግላችኋለሁ፣ እንዲህ ያደርግላችኋለሁ፣ አሁን እኮ እንዲህ ትሆናላችሁ። በጣም ብዙ ነገር አለፈ። ብዙ ምግብ የሚበላ የለንም ነበረ። እንጀራ መብላት እስኪናፍቀን ድረስ ሆነን ነበርና ከዛ በቃ።
ሁልጊዜ ሲሰብከን ሲነግረን የነበረው ነገር ካለሱ መኖር እንደማንችል፣ ካለሱ እና እሱ በጣም በእግዚአብሔር ቦታ እንደሆነ፣ ካለሱ መኖር እንደማንችል እና ይሄ ሁሉ የምታዩት ሰው እኔን የማያውቀው ሰው ጉዱ ፈላ ነው የሚለን በቃ።
ካለ አጋንንት። እናትሽ ላይ አድሮ እየተገለጠ ማለት ነው።
እና በቃ እናንተ በጣም ሁሌ እድለኞች እንደሆነ ይነግረናል። እና እግዚአብሔር የሚለው image ከአእምሯችን እስኪጠፋ ድረስ ማለት ነው። በቃ እሱ ነው እግዚአብሔር እስክንል ድረስ በቃ ጠፋ ነው። እኔ ጠፍቶ የለም ጭራሽ እና እሱ ብቻ ነው። እና እንዴት ነው አሁን ካለሱ መኖር፣ እንዴት ነው ሌላ ሰው ሁሉ ካለሱ መኖር የሚችለው እያልን ነው ለማሰብ ጀመርን። ልጆች ነን ያን ጊዜ 16 እና 17 ዓመታችን ነበረ ከእህቴ ጋር። እና በጣም ብዙ ነገር አለፈ። ሰው አያውቅም፣ ማንም አይመጣም ነበረ። ስልክ ሲደውል አታንሱ ይለናል። በር ሲንኳኳ አትክፈቱ ይለናል። እንዳከፍቱ ይለናል። አንከፍት ምናምን። ከዛ እየባሰ መጣ፣ ብቻ በጣም እየባሰ መጣ፣ በጣም እየባሰ መጣ። እናቴም በጣም እየተጨናነቀች ምናምን። ብቻ ለማሳጠር የሆነ ቀን አንድ አርብ ቀን ነው ትጮኻለች በጣም፣ በቃ ብዙ ነገር ታወራለች። እሷ የሚታያትም የሚሰማትም ነገር አለ፣ እኛ አናውቀውም። ብዙ በቃ ትጮኻለች ምናምን። ከዛ በጣም ድምፅ ወጣ ማለት ነው። ድምፅ ሲወጣ አርብ ቀን ነው። ሰው ከውጭ ምን ሆናችሁ ነው ብሎ ያንኳኳል ምናምን፣ እንዳትከፍቱ ይላል። ከዛ እህቴ እዛው እያየናት በቃ faint ሰራች። ምንም መቆጣጠር አልቻለም። ከአቅማችን በላይ መሸ፣ 6 ሰዓት ሆኗል ሌሊት። በቃ እሷ ትጮኻለች ምናምን። ከዛ በኋላ በማግስቱ በቃ እራሱ ደግሞ ቀያይራል እና ለምን በቃ ጸበል ሂጂ፣ ጸበል ሂጂ፣ ጸበል ውሰጃት ምናምን። ከዛ በማግስቱ እዛ ሰፈር የሆኑ ሰዎች ነበሩ። እነሱን ጠርቼ ሄጄ ሳንተኛ ነው ያደርነው። በቃ ቆመን ሳንተኛ ነው ያደርነው። ከዛ ጸበል ውሰዷት ተባለ። እዚህ ግቢ ገብርኤል መጣ። ጸበል ተጠመቀች፣ ይለፈልፋል፣ ያወራል ምናምን። ከዛ ይሄ ቡና ምናምን አያስፈልግም ከዚህ በኋላ ደግሞ ቀየረና ወደ ሃይማኖት መልክ ለመያዝ ደግሞ ምናምን እና ይሄንን ረከቦት አውጥታችሁ ጣሉ ምናምን። እሺ ብለህን ነው ብለን ጠቅልለን በቁርጡ ፌስታል አስቀምጥን። በቃ ጸበል 7 ቀን እየተመላለሰች ትጠመቅ። እሺ ቅዳሜ እሁድ ሄደች፣ ሰኞ ሄድን። ከዛ ሰው ሰማ፣ መምጣት ጀመረ ማለት ነው።
ምኑን ሰማ ሰው ማለት ነው? ታሟል ብሎ አሰበ።
አው ያኔ ዓርብ ዕለት ጮህን አይደል ጮኸች አይደለ? ስለዚህ በማግስቱ ሰው መምጣት ጀመረ ማለት ነው። ከዛ ያለንበትን ሁኔታ በጣም ከስተን ነበረ፣ ሁላችንም ከስተን ነበር። እናቴ normally ወፍራም ነበረች፣ በጣም ቀንሳ ነበር። እኔም ሁላችንም በጣም ቀንሰን ነበር።
ምክንያቱም ከሰው ጋር እንዳትገናኙ ይከለክላችኋል።
ምንም
በቃ ተቆጣጥሮ እንዳሻው ነበር የሚያደርገው።
ነበረ።
በኋላ ላይ ደግሞ ራሱን ቀይሮ ሃይማኖታዊ መልክ ሰጠ።
መምሰል ደግሞ ጀመረ። ከዛ በቃ እሱ ራሱ ብዙ ታሪክ አለው። Anyway ከዛ ሐምሌ ላይ ነው እና ሐምሌን ወር እኛ ቤት ልዩ ነው በጣም፣ አሁንም እንትን እንለዋለን። እንደዚህ ሮብ ሮብ ቀን ምናምን ደግሞ በፊት የምታውቃቸው የሰፈሯ ልጆች ጓደኞች ነበሩ። በቃ እነሱን ጠራናቸው ምናምን፣ እንደዚህ ሆነች ነገረቻቸው ያለበችው ሁኔታ። እንዲህ ይሄ እኮ ማለት still ደግሞ ድጋሚ ተጀመረ። ይሄ እኮ ማለት በጣም አስፈላጊ ነገር ነው እንዴ ይህንንማ በደንብ ተንከባክባችሁ ነው መያዝ ያለባችሁ። ኧረ በእናትሽ እኔ አልፈልግም አልኳት። እናትሽ እንድትሞትብሽ ትፈልጊያለሽ አለችኝ። እንድትሞትብሽ ካልፈለግሽ ያላችሁ አማራጭ ተንከባክባችሁ መያዝ ብቻ ነው።
መንፈሱ
አዎ አለበለዚያ ይገላታል እኮ። ከዛ እሺ እና እሺ ምን እናድርግ፣ ነገ ጠዋት እንመጣለን አሉ። ሐሙስ መጡ ማለት ነው። እና አውጥተን የጣልነውን ረከቦት ድጋሚ ያመጣ ነው ማለት ነው። ከዛ በኋላ በቃ ድጋሚ ተጎዘጎዘ። በቃ ከተጎዘጎዘ ድጋሚ በቃ ብዙ ነገር ገዙ ምናምን አቀረቡለት ምናምን መለማመን ተጀመረ ማለት ነው። ከዛ በኋላ እንግዲህ አልቻሉበት መሰለኝ አላውቅም። መጨረሻ ቀን ሙሉ ሐሙስ ሲለማመጡት ሲለማመጡት ቆይቶ ምናምን ከዛ መጨረሻ ላይ እናንተም አልቻላችሁበትም በቃ እገላታለሁ ማለት ጀመረ ማለት ነው። በስመ አብ። ከዛ ምን እናድርገው? ከዛ እነሱ ደግሞ ቁልቢ ገብርኤል እየደረሰ ነበር፣ መሄድ ነበረባቸው። ስለዚህ ሐሙስ ዕለት ረከቦቱም ልትዘረጋ ሁሉም ነገር ሁሉም ሰው ሄደ ማለት ነው ወደ ቤት። እሷ እኛ ብቻ ቀረን ተመልሰን አልቻሉበትም። መጨረሻ ላይ እሱ እናትሽን ታያለሽ እገላታለሁ ነው የሚለኝ ሁልጊዜ። ከዛ እሺ ብቻ እንደሱ ሆነ። ዓርብ ዕለት መጣ። ዓርብ በጣም በቃ በጣም ታመመች ምናምን። ከዛ ማንም ጠራው ሰው አልነበረም እና አንድ ሰው የሰፈር ሰው ሊጠይቀው መጥቶ ዘመድ የላችሁም ለምንድን ነው ዘመዶቻችሁን ማጠሩት? አይ እነሱ ጴንጤዎች ናቸው።
ጴንጤ ደግሞ አይወድም እሱ በጣም የሚጠላው። ከዛ እና ይሁን እናታችሁ በእጃችሁ ላይ ስትሞት ዝም ብላችሁ ታያላችሁ፣ ጥሯቸው። እሺ እና አጎት ነበረኝ ዶክተር ነው። ደወልኩለት፣ ታማለች ታማለች፣ ምን ሆነች? እየሮጠ መጣ። ክርስቲያን ነው ዶክተር ነው። እዛ ምን ሆና ነው አንቺ ጌታን ተቀብለሽ ጌታን ተቀብለሽ እረስቸው ጭራሽ ከአእምሮዬ ጠፍቷል። እና እያት ከዛ በኋላ መጣ። ምን ሆነች ነው? በቃ እኔ ልሞት ነው ልጆቼን ተረከባለች እሷ። እንዴት አትሞቺም? ለምን ትሞቻለሽ? አትሞቺም። ከዛ ኧረ እኔ ልሞት ነው። እዚህ ቤት መጽሐፍ ቅዱስ የለም እንዴ? እስቲ መጽሐፍ ቅዱስ አምጡ አለ። አዋራውን አራግፈን ምናምን ሰጠ ነው መጽሐፍ ቅዱስ። ከዛ እየገለጠ ያነብላታል። አትነሳም ነበር፣ ተኝታ ነበረ። በጣም ፊቷ ራሱ ያስፈራ ነበረ። በቃ ግርጥት ብሎ ነበር ምናምን። ዝም ብሎ መጽሐፍ ቅዱስ ያነብላታል። ከዛ ከተቀመጠችበት ብድግ እያለች ትመጣለች። ፊቷ እያየ ነው ሲቀየር ይታወቀናል። ቃሉን ብቻ ነው የሚያነብላት። Still እሷ ደግሞ እየተቃወመች ነው፣ እየተቀበለች አይደለም፣ ግን ደግሞ እየተለወጠች ነው። ፊቷ እየተመለሰ ወደ ደግሞ መልኩ እየተመለሰ እሺ ልጸልይላችሁና ብቻ ጠዋት ደግሞ እመጣለሁ። መሽቷል፣ 6 ሰዓት 5 ሰዓት ምናምን ሆኗል ሌሊት። ከዛ በኋላ እሺ ጸልይልንና ሄደ ማለት ነው። ከዛ ቅዳሜ በጠዋት ደወለ። መጥቼ ብመጣ ለ church በወስዳት ትሄድልኝ ይመስልሻል? እኔ እንጃ አላውቅም፣ ና እና እንሞክር አልኩት። መጣ፣ church ሄድን ማለት ነው። ከዛ ድጋሚ ጌታን ተቀበልን፣ ሶስታችንም ጌታን ተቀበልን። ጌታ ወደ ህይወታችን መጣ ማለት ነው። እና እኔ ትዝ አይለኝም ረስቸው ነበርና አብሮ አደጎቻችን አሉ፣ እነሱ ክርስቲያኖች ናቸውና እናትየዋ ያኔ የተቀበልሽው ጌታ እኮ ነው ዛሬ ቀን ጠብቆ መጥቶ እዚህ ብርሃን ያበራው እኮ ያኔ የተቀበልሽው ጌታ ነው። አሀ ለካ ጌታ ተቀብዬ ነበረ ትዝ አለኝ።
እግዚአብሔር ይመስገን። እውነት ለመናገር ተመልካቾቻችን በዚህ በጋዮስ ማዕድ ፕሮግራም እንደዚህ ብዙ ምስክርነትን የምንሰማበት ቅርጽ አይደለም ያለው። ግን አንዳንድ ጊዜ እግዚአብሔር በአንድም በሌላ መንገድ ይናገራልና በዚህ አጋጣሚ ደግሞ ይሄን ለሚመለከት ሰው እግዚአብሔር አቅም ሊሰጥ እንደሚችል፣ እንደዚህ አይነት እስራት ውስጥ ላለ፣ መውጫ ላጣ፣ ማን ከዚህ ነፃ ያወጣኛል ለሚል እሱ ጌታ ኢየሱስ ክርስቶስ እግዚአብሔር ወልድ ነፃ አውጪ እንደሆነ፣ እግዚአብሔር አምላክ እንደሚረዳ ይሄ ትልቅ ምስክርነት ነውና በዚህ መንፈስ እንድትሰሙት ማበረታታት ወዳለሁ። ጌታ ኢየሱስ ይባርክሽ። የእውነት የሚባርክ ነው። እኔ ራሱ ውስጤን እየነካኝ ነው የሰማሁት። ሁላችንም ብንጠየቅ የምንናገረው ነገር አለን። እንደው የፕሮግራማችን ቅርጽ ስላልሆነና ወደ ርዕሰ ጉዳያችን መግባት ስላለ እንጂ ዝም ብለን ብንሰማ ራሱ ደስታዬ ነበር። ጌታ ኢየሱስ ይባርክሽ። አሁን የምታገለግይበትን የህፃናት አገልግሎት እንዴት ወደ እሱ አገልግሎት እንደገባሽ አጋጣሚ የምትነግሪኝ?
ገና ተመርቄ ጎንደር ዩኒቨርሲቲ ነበርኩ። ከዛ ተመርቄ መጀመሪያ የመጣሁት የጀመርኩት ስራ ህጻናት ማሳደጊያ ውስጥ ነበረ። ከ profession ኤ ጋር actually አያያዝም ነበረ፣ ህግ ነበረ ያጠናው፣ ግን እዛ ነበር የገባሁት። ከዛ በፊት ስልጠና ወስጄ ነበር። በ church መጥቶ የህጻናት ministry ላይ ህጻናት እንዴት ነው ማገልገል ያለብን ስልጠና ወስጄ ነበረ። ከዛ ገባሁኝ እዛ ጉባኤ እግዚአብሔር እርዳታ ድርጅት ውስጥ፣ እሱ የህጻናት ማሳደጊያ ነበር። እዛ ሰራ ነበረ። አንድ ታደለ የሚባል አለቃ ነበረኝ። አሁን እንኳን በህይወት የለም እና ከእሱ ጋር ነበር የምንሰራ የነበረው። እሱም በጣም ጥሩ ልብ አለው ለህጻናት ማለት ነው። እና አያለው እንዴ አሁን እዛ ሊረዱ የሚመጡ ልጆች አሉ ምናምን፣ ቢሮ ያስገባቸዋል፣ ይወዳል ህጻናትን ያስተምራቸዋል። ከዛ በኋላ እንጸልይላቸዋለን፣ ይሄዳሉ ምናምን። እሱ ነው በጣም inspire ያደረገኝ የነበረው። ከዛ እዛም ደግሞ ቅዳሜ ቅዳሜ የሚማራሉ፣ እዛም ልጆችን እናስተምር ነበረ። ከዛ በኋላ ብቻ ከህጻናት ጋር በጣም መስራት ደስ እያለ መጣ። Church ውስጥ ማገለግል ነበረ።
አሁን ዩቲዩብ ላይ ስለምትለቂያቸው አገልግሎቶች እንዴት ወደ እሱስ ሀሳቡ መጣልሽ? ደግሞ እስቲ አሁን እየሰራሽ ስላለሽው ስራዎች፣ ዩቲዩብ ላይ እየተላለፉ ስላሉ ስራዎች ትንሽ ደግሞ ግለጭልን። አሁን በቤተ ክርስቲያን ዙሪያ ያለው ህፃናት ላይ ያለው አገልግሎት በቂ ነው ትያለሽ?
ችላ ባልናቸው ቁጥር ደግሞ ዓለም ደግሞ የበለጠውን ታስተምራቸዋለች። እሱ ግልጽ ነውና
እንዴት ነው እስቲ ህፃናት ሳይኮሎጂ እና እንዴት አድርገን approach ብናደርጋቸው በጎ ነው ብለሽ ታስቢያለሽ?
በእነሱ ልክ መሆን፣ በእነሱ ልክ ውርድ ስትልላቸው በቃ ይቀርቡሃል። እንደውም ከአንተ ሌላም ሰውም እንደውም የላቸውም በቃ።
የክብር ልብሷን ለብሳ እንደ ቆመች ንጉሱ ፊት፣ የወርቁንም ዘንግ እንደነካች፣ ጥያቄዋን እንደመለሰላት፣ እኔም ኢየሱስን ለብሼ አብ ፊት ሞገስ አገኘው።
አባ አባቴ ማለት ድፍረቴ ተመለሰልኝ ወደ ሕይወቴ። አባቴ የማለት እምነቴ ተመለሰልኝ ወደ ቤቴ።
የመማፀኛ ከተማዬ፣ ዘልዬ የማመልጥበት፣ ከአሳዳጅ ከአስጨናቂዎቼ ተሸሽጌ የምገባበት፣ ኢየሱስ በተባለው ድንቅ ስም ነፍሴ ያርፋለች ከምንም።
እሱ የከፈለውን ዋጋ አልፎ ማነው እኔን የሚነካ? በደም የከፈለውን ዋጋ ደፍሮ ማነው እኔን የሚጠጋ?
ከሳሾቼ ብዙ ናቸው፣ ተጨባጭ መረጃ አላቸው። በሕጉ መሰረት ቢሄዱ አሳማኝ ነው ምክንያታቸው። በየትኛው ቅድስናዬ ልጋፈጥ ልቆም ለራሴ? አንገት መድፋት መሸማቀቅ ዝምታ ብቻ እንጂ መልሴ። የቤቴ ጥበት ሳይገፋው ገፍቶ ባይገባ ከደጄ፣ የልቤ ርቀት ሳይመልሰው ባያቅፈኝ ባይሆን ወዳጄ፣ ሁሉም በራሱ ፈጽሞ ባያደርገኝ ኖሮ ቀና፣ ጽድቄ ብዬ ማስቆጥረው የማሳየው ምናለና?
ፍርድ አልተዛባም፣ ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም ደስታዬ፣ ኢየሱስ ሆኖኝ ነው ይቅርታዬ። ፍርድ አልተዛባም፣ ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም ደስታዬ፣ ስለሆነኝ ነው ይቅርታዬ።
ያሸነፈልሽ ተሸነፈ፣ ጌታሽ አበቃለት ሲሉኝ፣ የሞተውን እንኳ ስጡኝ ያልኩበት ምክንያት አለኝ። የእኔ እንደሌላው መች ሆኖ ቀርቦ ሲያጫውተኝ ቤዛዬ፣ አሳ ማጥመድ ወይ በሰው ፊት ሚወራ አልነበረም ስራዬ። በኃጢአተኞች ገበታ እንዴት ይቀርባል ሲሉት፣ እኔን ከመውደድ አልቦዘነም ከክብሩ በልጬበት። ታዲያ እኮ አማራጭ የሌለው ሙሉ ልቡን የሰጠ ሰው ክብሩን ከመጣል ከመሸነፍ ከመውደድ ማን ሊመልሰው?
ፍርድ አልተዛባም፣ ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም ደስታዬ፣ ኢየሱስ ሆኖኝ ነው ይቅርታዬ። ፍርድ አልተዛባም፣ ልክ እኮ ነው። ተከድኖ ሳይሆን ተከፍሎ ነው። በከንቱ አይደለም ደስታዬ፣ ስለሆነኝ ነው ይቅርታዬ።
ይቅርታዬ፣ ይቅርታዬ።
የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።